ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዶ እነሆ ጀምሯል። በእንግዳ መሰናዶችን ደግሞ የተለያዩ እንግዶችን በመጋበዝ የህይወት ልምዳቸውን፣ ተሞክሯቸውን፣ እውቀታቸውን የሚያጋሩበት መሰናዶ ነው። ዛሬ እንግዳችን አቶ መና መኩሪያ ይባላሉ። እንግዲህ ከወረዳ እስከ ክልል፣ ከባለሙያነት እስከ አመራር ድረስ በጤናው ዘርፍ ላይ ትልቅ ስራ የሰሩ እንግዳችን አድርገናቸዋል አቶ መና መኩሪያን። አቶ መና መኩሪያ ጋር ቆይታ ማድረግ አብዝቶ የህይወት ልምድም እውቀትን መሸመት ነውና ከእሳቸው ጋር ቆይታ እናደርጋለን። በርካታ ስራዎችን ሰርተዋል በጤናው ዘርፍ፣ አሁንም በአመራርነት እየሰሩ ይገኛሉ በደቡብ ኢትዮጵያ። ስለዚህ ከአቶ መና መኩሪያ ጋር ቆይታ እናደርጋለን። እንግዳችን ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንግዲህ ከደቡብ ቴሌቪዥን የእንግዳ መሰናዶችን ጋር ከምናደርገው ቆይታ መሰናዶ አቶ መና የተወለዱ እንዴት አደጉ ነውና ልጅነትን እስኪ በምልሰት እናስታውሰው። የልጅነት ህይወቱ ምን ይመስላል? ጎበዝ ተማሪ እንደነበሩ ሰምቻለሁ እና እስኪ ምን አይነት ልጅ ነበሩ በልጅነቱ? የትምህርት ሁኔታውስ?
አመሰግናለሁ። ያው በራሳችሁ ተነሳሽነት ይህንን ቃለ መጠይቅ ለማድረግ ወደ ቤቴ በመምጣታችሁ በጣም ነው የማመሰግነው። እኔ እንግዲህ ያው የልጅነት ህይወትን ሳነሳ ምንም እንኳን ገጠር የተወለድኩት የገጠር ልጅ ቢሆንም ያው የተወለድኩበት በወላይታ ዞን ኪንዶ ዲዳዬ ወረዳ ነው። እርቀት አለው እና ምንም እንኳን እንደዛ አይነት ቦታ ርቀት ባለበት ገጠር ላይ የተወለድኩ ቢሆንም በጊዜ ነው ትምህርት እንዲጀምር ቤተሰቦች ያደረጉት። ከዛም የተነሳ ለራሴ ትምህርት በጀመርኩበት ወቅት ከጀመርኩበት ጊዜ ጀምሮም ያው ትምህርትን በትኩረት ነበር የሚከታተል የነበርኩት። ከዛ ጋር ግን አያይዤ ትምህርቱን ሲማር ለራሴ ደግሞ ከአባቴ ከቤተሰቦቼ ጋር የእርሻ ስራዎቹንም ጎን ለጎን እያረስኩ ነበር የነበርኩበት ሁኔታ።
አብረው ይሰሩ ነበር።
እርሻውም አለ ብቻም ሳይሆን ያው የከብት ማርባት አለ፣ ያው ፍየልንም ጨምሮ ማለት ነው። እነዚህ ነገሮችን ጎን ለጎን ሰፋ ያለ እርሻ ለአባቴ አለና ከዛ ጋር ተያይዞ በዚህ እንደዛ አይነት ሁኔታ የቆየሁት ሁኔታ ነበረ። ከትምህርት አንጻር ምናልባት የአንደኛ ደረጃ ትምህርትን እዛው ነው የጨረስኩት።
ኪንዶ ዲዳዬ።
ኪንዶ ዲዳዬ ነው የጨረስኩት። ኪንዶ ዲዳዬ ጎሞሶ የሚባል አንደኛ ደረጃ እስከ ስድስተኛ ክፍል ድረስ የጨረስኩበት ሁኔታ አለ። ያው በጊዜው ስድስተኛ ክፍል ላይ ሚኒስትሪ አለ። ያው ተመልሶ አሁን ወደዛ ነው የሄደው። መሀል ላይ ይሄ ቀርቶ ነበርና በእኛ ጊዜም ትምህርት እስከ ስድስት ድረስ እዛው በነበረው ሚኒስትሪ ተፈትኜ ከፍተኛ ውጤት ያው አምጥቼ ያው ሲጀምር ያው ከጅማሬው ከአንደኛ ክፍል ይሄ KG ሌሎች ነገሮች የሉም፣ አንደኛ ነው የሚገባውና እዛ በገባሁበት ጊዜ ያው ሁል ጊዜም አንደኛ ነው፣ በኦልም በዛ ልክ ነው ሲማር የነበርኩትና ያው ገጠር ላይ በነበረው የልጅነት ህይወቴ በእንደዚህ አይነት ሁኔታ ትምህርትም እንደዚሁ ደግሞ የእርሻ ስራም ቤተሰብ ጋር የመርዳትም ያው እኔ በህይወቴ ይሄ በኋላ ላይ እኔ የጤና ትምህርት ላይ በኋላ ማነሳው እንዳለ ሆኖ ግን neat and clean የሚባል ነገር አለ።
እውነት ነው።
ለአይን እይታ ምርጥ የሆነ ነገር እወዳለሁ። ደግሞ አዎ neat እሱ ነው ለእይታም ጭምር የሚያምር ነገር ማለት ነው።
በተፈጥሮ ማለት ነው።
አሁን እንግዲህ ያው ኢትዮጵያ እየሄደች ያለችው በከተሞችን ገጠሩንም ጤና ተቋማትንም ጽዱ እያለን የሚለው አይነት ነው። አሁን እሱ አሁን ገና በአእምሮ የመጣ እንጂ ያው የነበረው አካሄደ አካባቢውን በጣም ጸዳ ያለ ያው ግቢያችንን መንገዶች በእኛ በኩል ለሚያልፉት በደንብ ጸዳ ያለ የመስራት ቤተሰብም የመርዳትና ሌሎችን በዛ ልክ በልጅነት ህይወቴ እያሳለፍኩ የነበርኩበት ሁኔታ ነበረ።
እውነት ነው። እንግዲህ የጥንካሬው ምንጩ አንዱ ይሄ ሳይሆን አይቀርም፣ ቤተሰብን በማገዝ ለትምህርት ደግሞ devoted ሆኖ በመስራት በኋላ ላይ ወደ ሶዶ ከተማ መጡ ለ high school ትምህርት።
በትክክል ያው እዛው ትምህርት ያው እስከ ስድስተኛ ክፍል ብቻ ስለነበረ ሰባተኛ ክፍል ለመግባት ሶዶ መምጣት ነበረብኝ። ምክንያቱም ያው ሁሉም ነው ሲጀምር ያው የትምህርት ላይ ሁሉ አይመጣም፣ ርቀትም አለው፣ የግንዛቤ ጉዳዮችም አሉ። ትምህርት ፍላጎት የኔ ብቻ ሳይሆን የቤተሰብ የእናቴ፣ በተለይ እናቴ ያው ይዛኝ ስንቅ ይዛ በዛ ነው። በነገራችን ላይ 100 ኪሎ ሜትር ነው ከሶዶ ክንዶ ዲዳዬ ማለት የእኛ ቤት፣ ግን በእግር እስከ ሶዶ ድረስ ቀን ሙሉ፣ አዎ።
ቀለል አድርጋችሁ የሰው ልጅ
እናቴ ይዛኸኝ የስንቁንም ምኑንም ይዛ የምትመጣበት ሁኔታ ነበረና ከዛ ያው ሰባተኛ ክፍል ኦቶና ነው ሶዶ ማለት ነው። ከዛ ያው 7 8 እዛው ከጨረስኩ በኋላ የ high school ኡን ወደ ሊጋባ ሶዶ በዛ ልክ ትምህርትን ያው ለትምህርት ነው የመጣሁት በዋናነት ማለት ነው።
ምናልባትም እንግዲህ የሊጋባ ሶዶ ትምህርት ቤት ደቡብ ክልል ቀዳሚ high school አንዱ የሊጋባ ነው። በጣሊያን ጊዜ የተመሰረተ ነው። እዛ ትምህርት ቤት መማር በራሱ ትልቅ ነገር ነው እና እንደው አቶ መና መኩሪያ በኋላ 10ኛ ክፍል ደረሱ። ግን እዚህ ላይ ሲደርሱ በጣም ጎበዝ ተማሪ ነበሩ። አንደኛ አንደኛ እየወጡ ነው የመጡት። ወደ ጤናው ዘርፍ የገቡበት አጋጣሚ ነበር እና እዛ ተወልዶ ባደጉበት አካባቢ የእናቶች ሞት፣ እንግልት፣ የህፃናት ሞት እሱ ልቦትን ይነካ ነበርና እንዴት ወደ ጤናው ዘርፍ መጡ? ብዙውን ጊዜ እነ ዶክተር አስራትንም እንግዲህ ወደ ጤናው ዘርፍ የገቡበት አጋጣሚ አለ፣ የተች ማለት ነው። እንዴት ወደ ጤናው ሙያ መጡ?
አዎ፣ እንግዲህ ያው እኔ የጤናው ዘርፍ ሲመጣ እዛው ቅድም ሳነሳ እንደነበርኩት ኪንዶ ዲዳዬ ወረዳ ርቀት አለው። በልጅነትም እያየው በነበርኩበት ጊዜ እናቶች በጣም በብዙ በወሊድ ምክንያት ይሞታሉ፣ ህጻናትም ይሞታሉ። በቃ ብዙ ጊዜ የህፃናት ሞት ተብሎ ለብቻ እየተቀበሩ ህጻናት 5 ዓመት ሳይሞላቸው 1 ዓመት ሳይሞላቸው የሚቀበሩበት ሁኔታ አለ። ብቻም ሳይሆን ብዙዎች በተላላፊ በሽታዎች በብዙ ነገሮች አሁን እያየው እንግዲህ ጤናን ከተማርኩ በኋላ ስሙን ያወቅኩት ነውና ሞት ይበዛበታል። ይህንን መሰረት አድርጌ እኔ የትምህርትን እዛው እስከ 10 እስከ 9 ድረስ ጨረስኩት። የትምህርት ጉብዝና ቅድም እንዳልኩት ነው። በ16 ትምህርት በዘጠነኛ ክፍል
16
16 ትምህርት ነው በታይሙ የነበር፣ ብዙ ነው። አዎ፣ እዛ በነበረበት ጊዜ በሚገርም ሁኔታ 97.6% ነው። በ all ም አንደኛ ነው የወጣሁት እና በዛ ልክ ነው። ይሄ ሆኖ በ10ኛ ክፍል ገባው። ገብቼ እየተማርኩ እያለው ጎበዝ ተማሪዎችን የጤና ረዳት ሙያ እና ያው በጊዜው ግን ቴክኒክና ሙያም ጤና ረዳትም ጎበዝ ተማሪ ነው የሚወስደው እና ምልመላው መጣ። ያው በጊዜው የሲዳሞ ክፍለ ሀገር በነበረበት ጊዜ ምልመላው ሲመጣ ከኔ ጋር 40 ተማሪዎች ከኛ አካባቢ መጡ። ከመጡት ማለት ከወላይታ ማለት ነው። ከኔ ጋር አራት ብቻ ነበር ነው ያለፍን እና ሲገባ ግን ዋናው ነገር ቅድም ባነሳሁበት ከጤና ጋር በአካባቢው በተለይ ርቀት ባለበት እኔ ባለኝ ግንዛቤ በዛው በተወለድኩበት አካባቢ አዎ፣ በጣም ይሰማኝ ነበርና እኔ በጤና ብማር ይሄ ሞቶቹ ይቀንሳሉ፣ የእናቶች የህፃናት በተለያየ ምክንያት የሚሞቱ የሰዎች ሞት ጤና ላይ ብማር የሚለው በውስጤ ያደረበት ሁኔታ ከመኖሩ ጋር አያይዤ ውድድሩ ሲመጣ ለመወዳደር ገባው፣ ተወዳደርኩ፣ አለፍኩ።
የሚያዩት ነገር ያሳዝኖት ነበር።
ያው የጤና ትምህርትን ቀጠልኩ ማለት ነው።
ከዛ ተማሩ፣ ማገልገልም ጀመሩ። ሶዶ እንደገና ተመልሰው በተማሩበት ሀገር ማለት ነው።
አዎ፣ ያው እዛው የአንድ አመት ተኩል ነው ስልጠናው። እዚህ አዋሳ ጤና ሳይንስ ኮሌጅ ነው የተማርኩትና ሰልጥኜ ተመለስኩ። ሶዶ ሆስፒታል ገባሁ። ልክ ሶዶ ሆስፒታል እንደ ገብቼ እዛው በተለያዩ ክፍሎች የሰራውና ከዛ በኋላ የተወሰነ አመት በተለያየ ክፍል ካገለገልኩ በኋላ አንድ ፈረንጅ መጣ። ከውጭ አውስትራሊያዊ ነው። የቀዶ ጥገና specialist ነው እና ከሱ ጋር ኦፕራሲዮን ክፍል ገባው። እዛው የኦፕራሲዮን ስራዎችን እንዲሰራ ተጨማሪ ስልጠና እንዲወስድ ወደ ጥቁር አንበሳ ነው የተላኩት። ጥቁር አንበሳ ሰልጥኜ ያው ብዙ ጊዜ ባይሆንም 3 ወር ያው specially ከኦፕራሲዮን ጋር ማደንዘዣ ከመስጠት ጋር እና ከእንደዚህ አይነት አጠቃላይ ክህሎቶችን እንዲወስድ እዛው አሰለጠነኝ።
እንዲሰለጥን አደረገ። ከዛ በኋላ ተመልሼ ኦፕራሲዮን ብዙ ሰዎች፣ በነገራችን ላይ በ time ኡ ይሄ አጠቃላይ ሐኪም የሚባለው anesthesia ወይንም ማደንዘዣ የሚሰጡ ሌሎች ሰዎች ባለሙያዎች አይበዙም። በአካባቢው ካሉ አካባቢዎች በሙሉ ጉዳት ያለባቸው እናቶች ከወሊድ ጋር ተያይዞ፣ በተለያየ ምክንያት ደግሞ የአንጀት መታጠፍ የሚባል አለ። በተለያየ በቃ emergency በሆኑ ነገሮች እና በሌሎች እየመጡ እዛው ሶዶ ሆስፒታል ኦፕራሲዮን ሲደረጉ ከፈረንጁ ጋር ያው እየሰራው የቆየሁበት ሁኔታ ነበረ። እዛው ሶዶ በቆየሁበት ጊዜ።
አቶ መና መኩሪያ እንግዲህ በጣም በርካታ የህይወት ልምድ ያላቸው ናቸው። በሀገር አቀፍም ተሸልመዋል። አምና ማለት ነው። በጤና ሚኒስቴር አማካኝነት በታታሪ ኃላፊነት ማለት ነው። እንዲያው ብዙ ነገር ወደኋላ ላይ እናነሳለን። አቶ መና፣ እርስዎ እንዲያው መቼስ በፍቅር ገቡበት የማህበረሰብን ችግር ለመፍታት፣ የህይወት ጥሪውን እንግዲህ እግዚአብሔር አነሳስቶት ወደዚህ ገቡ። ከገቡ በኋላ ደግሞ ትልቅ exposure ነው ያጋጠመውት። አሁን ረዳት clinical ረዳት ጤና ረዳት ሆነው ሲሰሩ ከትላልቅ ሰዎች ጋር የመስራት፣ ከፈረንጆች ጋር፣ ከነ ዶክተር ታዲዮስ ጋር፣ በጣም ትልልቅ የኢትዮጵያ ውስጥ እንግዲህ አንጋፋ የሆኑ neurosurgery ናቸውና ከእነሱ ጋር መስራቱ ምንድን ነው እውቀቶን ሙያውን የበለጠ እንዲወዱት አድርጎታል? እስኪ እንዴት ነው በኋላ ላይ ትምህርቶን እንግዲህ ገፍቶ ብዙ ትምህርት ተምረዋል።
እኔ እንግዲህ ያው ወድጄ በዛው በጠቀስኩት ምክንያቶች ጤናው ላይ ከተቀላቀልኩ በኋላ ስራው በጣም የሚጥም ሆነ ለእኔ። ምክንያቱም የህዝብን ህይወት መታደግ ነው።
ወደዱት? እውነት ነው።
ያው ትልቁ ነገር ያው ከምንም በላይ የህዝብን ህይወት ከሞት መታደግ ከመሆኑ ጋር ተያይዞ በጣም ነው የጣመኝ። ምክንያቱም ከዛው ፈረንጁም ጋር ከሌሎች ጋርም በዛ ልክ ነው። በዛው ጥቁር አንበሳ በሄድኩበት ስልጠናውን ሲሰጥ የነበረውና እንዲሰለጥን የቅድም ሲጠቀስ የነበረው ዶክተር ታዲዮስ ያው
አንጋፋ ሰው ናቸው።
በጣም የመጀመሪያ neurologist neurosurgeon ነውና ከዛ ጋር ተያይዞ ባለው በጣም ለአካባቢው ችግር በሚፈታ መልክ ነው ስልጠናውን ሁሉ ሲሰጥ የነበረው እና ከእሱ ጋር እዛው በቆየባቸው ጊዜያት በዛ ልክ ነበረ ስልጠናውን የወሰድኩት። ተመልሼ በዛ ልክ ለማህበረሰቡ ያለውን ችግር ለመፍታት በሚሰራበት ጊዜ ሁሉ by the way ቀንና ሌሊት ነበር የሚሰራ የነበረው። ባለሙያው ትንሽ ነው። አሁን በወቅቱ አሁን በዚህን ሰዓት duty ተብሎ ወይንም የትርፍ ጊዜ ሰዓት የሚከፈለው አይነት ነገር የለም። አሁን ለባለሙያ አሁን ከደረስንበት እድገት አንጻር የሚከፈሉ ነገሮች አሉና ነገር ግን በ time ኡም እንደዚህ አይነት የሚከፈል ነገር የለም። ይሄ በሌለበት ሌሊቱን ሙሉ ኦፕራሲዮን እሰራለሁ። ሌሊቱን ሙሉ ቁጭ ብዬ አድሬ ጠዋት ደግሞ በ2 ሰዓት ነው ስራ የምንገባው። በዛ ልክ ነበር። ምንም እሱ ምንም አይመስለኝም። በቃ
በጣም ሙያውን ሲወዱት እንደዚህ ነው። በቃ ሙሉ ጊዜውን መስጠት
አዎ፣ በዛ ልክ ነው። አዎ፣ በዛ ልክ ነው። የሙያ መውደዴ ያው አንዳንድ ጊዜ አሁን ባለው ሰው ለእንጀራ ተብሎ የሚደረግ አይነት ሳይሆን፣ እንጀራ ሳይሆን መነሻ ገና ሲገባ መነሻ ነበረኝ እና መነሻውም የህዝብን ህይወት ከሞት መታደግ የሚለው መነሻ ስለነበረ ከሞት እናት ስትታደግ፣ ህፃን ሲታደግ፣ ህዝብ ከሞት ሲታደግ፣ ከበሽታ ስቃይ ሲታደግ ለእኔ ደስታ ይጨምር ነበር እውነት ለማውራት።
እውነት ነው።
እና በጣም ነው ሙያውን ከዛ የተነሳ ሲወድ ነበርኩ።
ምናልባት አቶ መና እንግዲህ በኋላ ላይ እናነሳዋለን በደንብ፣ በሀገር አቀፍ በጤና ሚኒስቴር ሲሸለሙ እኔ ለሽልማት አስቤ አላቅም፣ እኔ ለተገልጋይ እርካታ ነው አልም የሚሰራው ብለዋል እና ይሄ ትልቅ ነገር ነው። ምናልባት ለተገልጋይ እርካታ የሚሰራ ሰው ዋጋውን በኋላ ላይ መልስ ያገኛል ለሽልማት ባያስቡም እና ከዛ ባለፈ ደግሞ በትምህርትም አብዝተው ያምናሉ ብዬ አስባለሁ። ብዙ ትምህርቶችን ከዛ በኋላ ተምረዋል እና እስኪ የተማሩትን ትምህርት እስኪ ያጫውቱኝ።
እንግዲህ ያው ቅድም እንዳነሳሁት ይሄ ጤና ረዳትነቱን ከጨረስኩ በኋላ እንደገና ተመልሼ ስራ እየሰራው ጎን ለጎን ትምህርትን ጨረስኩት። ነጥብ በዛም ጎን ለጎን ተምሬ በጊዜው ትልቅ ውጤት አምጥቻለሁ። ካመጣሁ በኋላ ግን ያው በራሱ መስመር ነው ሙያን ማሻሻል የሚጠበቅብኝና ነርስ ሙያ ነው። ምክንያቱም ያው መስመርን ጠብቆ መሄድ ነው። እዚህ ጤና ሳይንስ ኮሌጅ አዋሳ ላይ እሱን ጨረስኩ። ከሱ በኋላ ላይ እንግዲህ ያው የወረዳ ላይ አመራርም ሆንኩ። አመራር ሆኜ እየሰራው በነርስ እያለው እንደገና ደግሞ እኔ ጎን ለጎን ይሄ በረጅም ርቀት ትምህርት ተልኮ ምናምን የሚባሉ ሳይሆን ገብቼ መማር ነው።
በአካል
በራሴ ያው ራሴ ነው። ይሄ አያስፈልግም ማለት አይደለም፣ ያስፈልጋል፣ ችግር የለውም። ሰው ስራ እየሰራ ሌሎች ትምህርቶቹንም በቴሌኮም በሌላም መማር ይችላል። ነገር ግን እኔ ደግሞ ገብቼ የእኔ ውስጤ መጀመሪያም ዩኒቨርሲቲ ገብቼ መማር ነበረብኝ የምር የራሱ በኋላ ላይ እንዲያውም የሆነ ቁጭት ሲሰማኝ ነበር።
የእርስዎ ፍላጎት ነው። እውነት ነው።
ከኔ ጋር ሁለተኛ የወጡት፣ ሶስተኛ የወጡት፣ እስከ 10 ድረስ የወጡት በ time ኡ በነበረው ዩኒቨርሲቲ ገብቶ አስመራ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ አዲስ አበባ እንደዛ የተማሩ አሉ። አንድ ከኔ ሁለተኛ የወጣች ሴት አስመራ ዩኒቨርሲቲ ተምራ ያው አሁን እስካሁን ድረስ ባንክ አዲስ አበባ እየሰራች ያለች አለች። እና ያ ቁጭት ስለነበረ direct ዲግሪውንም ገብቼ ነው ጤና መኮንነት ወይንም የህብረተሰብ ጤና ላይ እዚህ ሐዋሳ ዩኒቨርሲቲ direct ስራዬን ለጊዜው cease አድርጌ ገብቼ ተማርኩ። ከዛ ደግሞ በመቀጠል እዚህ የክልል አመራር ሆኜ እያለሁ ፓርቲም ተፈቅዶልኝ የማስተርስን ደግሞ የህብረተሰብ ጤና specialist ሐዋሳ ዩኒቨርሲቲ ነው ተፈቅዶልኝ እሱን ያው የተመላለስኩ ተምሬ በእንደዛ አይነት ነው።
ሁለተኛ ዲግሪ
ምክንያቱም ያው እኔ በሚገርም ሁኔታ ያው weekend ነው የማስተርሱ፣ አንድ ቀን እንኳን miss አላደርግም። ምክንያቱም እኔ ለወረቀት አይደለም ለእውቀት ነው።
ለእውቀት ነው።
እውነት ለማውራት አንድ ቀን እንኳን miss አላደርግም። የሚሰሩ ነገሮች፣ የሚጠበቁ ነገሮችን በቃ በአግባቡ ያንን ለእውቀት፣ ለራሴ፣ ለህዝብ ጥቅም ወጥቼ የነበረበት በዚህ ልክ ባልተማርኩበት ሁኔታ ሳገለግል የነበርኩትን ማህበረሰብ ደግሞ ትምህርትን ጨምሬ ማገልገል ይጠበቅብኛል የሚል ታሳቢ ወስጄ በዚህ ልክ ነውና የማስትሬትንም ጭምር የጨረስኩት።
አቶ መና መኩሪያ ከሐዋሳ የጤና ዩኒቨርሲቲዎች ጋር በጣም ጥብቅ ቁርኝት ነው ያሉት። ትምህርቶትን በሙሉ ሐዋሳ ነው የተማሩት። እንግዲህ እርስዎ ማለት ነው በጣም በርካታ ትምህርት ተምረዋል እና ከባለሙያነት እስከ አመራርነት ሰርተዋል። እስኪ የሰሩባቸው አሁንም እየሰሩባቸው ያሉ ዘርፎችን እስኪ ንገሩኝ።
እንግዲህ ያው ቅድም እንዳነሳሁት የአዋሳ ሶዶ ሆስፒታል ላይ ሲሰራ ከዛ ወጣሁት ተፈልጌ ለአመራርነት ወደ ኪንዶ ኮይሻ፣ ያ ቅድም ችግር አለበት ወደ ተባለበት ከራሴ በሙያ ከማገለግልበት በዛው ልክ ደግሞ በመምራት ብዙዎችን በማስተባበር በመምራት ይህንን አምሳል በመከተል እንዲሰሩ በሚያደርግ ሁኔታ በአመራርነት እንዲሰራ ወደ ኪንዶ ኮይሻ ነው የወረድኩት የሄድኩት።
ሁለት ሁለት
ከዛ እዛው ሰራው። እኔ በሄድኩበት የጤና extension ፕሮግራም የመጣበት ነው። ጤና ኬላዎች ተደራሽ በየቀበሌው የሆኑበት ነው። ጤና ጣቢያዎች በተጨማሪ የተሰሩበት ነው በወረዳና እዛው በነበርኩበት በሚገርም ሁኔታ ያው ወረዳው በ time ኡ በነበረው የተወለድኩበት ኪንዶ ዲዳይም አሁን ኪንዶ ኮይሻ የሚባለውም ሁለቱም አንድ ላይ የነበረበት ጊዜ ነውና አንደኛ ወጥቷል የኔ ወረዳ በዞኑ ውስጥ ማለት ነው።
በጣም ደስ ይላል። ቁጭቶትን ተወጡ ማለት ነው።
አዎ አንደኛ የዞኑም በነገራችን ላይ አንደኛ የወጣበት ነበር። በክልሉ ካሉት ዞኖች መኪና ተሸልሟል።
ወላይታ ዞን
የኔ ደግሞ በዛ ልክ አንደኛ በመውጣት የኮምፒውተሮቹን ሞተሮችን ወረዳ በዛ ልክ የሄድኩ ሁኔታ አለ። ከዛ ደግሞ በዞን በጥሩ ሁኔታ በወረዳ perform አድርጌ ስለነበረ በዞን ደረጃ የዞን ጤና መምሪያ ኃላፊ ሆንኩት። እዚያን ጊዜ ያው 3 አመት ነው የሰራሁት። በሰራሁባቸው ጊዜያት ብዙ ነገሮች ብዙ አዳዲስ initiative ኦች ነበሩ።
የእናት ቤት ውስጥ እንዳትወልድ የማድረግ initiative፣ ምክንያቱም ጤና ተቋም መጥታ እንድትወልድ ሞትን በጣም ይቀንሳል ተብሎ ታሳቢ የተደረገበት፣ ሰው ሜዳ ላይ እንዳይጸዳዳ፣ ምክንያቱም ተላላፊ በሽታዎች በዛ ይመጣሉና ይሄን እንዳይሆን የሜዳ ላይ እንዳይጸዳዳ የማድረግ ነገር፣ ተቋማትን ተደራሽ የማድረግ፣ የጥራት ያለ ጤና አገልግሎት የማዳረስ ስራዎች በሚሰራበት time ነበር ኃላፊ የሆንኩትና በዛም አሁንም የዞን ደረጃ በነበርኩበት ጊዜም የኔ ዞን በ time ኡ ወላይታ ግንባር ቀደም ነበረ እና ከዛ በኋላ ነው ወደ ክልል ደግሞ ያንን አይተው ካሉት ዞኖች ግንባር ቀደም በአንደኛ ደረጃ ስለተገመገመ በክልል ደረጃ ምክትል ቢሮ ኃላፊ በቀድሞ ደቡብ ብሔሮች ብሔረሰቦች ሕዝቦች ክልል መንግስት ጤና ቢሮ ላይ ሆኛለሁ። በዛው ጅማሬ ላይ HIV እና ምክትል ቢሮ ኃላፊ ነበርኩ። በኋላ ላይ ደግሞ የፕሮግራም ዘርፍ የሚባለው እስካሁን እየሰራው ያለሁበት የእናቶች፣ የህፃናት የስርዓተ ምግብ ፕሮግራም፣ እንደዚሁ በሽታ መከላከል በሙሉ ጤና ኤክስቴንሽን ፕሮግራሙን ጨምሮ ተላላፊና ተላላፊ ያልሆኑ በሽታዎችን የመምራት ተግባር ወስጄ ነው።
ደቡብ ኢትዮጵያ ማለት ነው።
ይሄ በሆነበት በጋራ በነበርንበት ጊዜም ትልቅ የለውጦች ነበሩ። በአገር አቀፍ ደረጃም ካሉት የተሻለ አፈጻጸሞች ከ50 በላይ ወረዳዎች ሞዴል እንዲሆኑ በወቅቱ ባለው ጤና ተቋምን ጭምር ከፍተኛ አፈጻጸም እንዲኖር በማድረግ፣ ቀበሌዎችን እንደዛ ሞዴል በማድረግ፣ አጠቃላይ ብቻም ሳይሆን ማህበራዊ ተቋማትን ጭምር በዛ ልክ በጤናው ሞዴል በማድረግ በዛ ልክ የተካሄደበት transform ወረዳዎችን ደግሞ እነዚህ sustain እንዲያደርጉ በማድረግ transform እንዲሆኑ የማድረግ ስራዎችን በዛ ልክ የሰራሁበት ሁኔታ አለ። ከዛ ቀጥሎ እንግዲህ አዲሱ የደቡብ ኢትዮጵያ ክልል አሁን በነበረውም ተመሳሳይ የፕሮግራም ዘርፍ ምክትል ቢሮ ኃላፊ በመሆን ሄደን መጀመሪያ የማደራጀት ስራዎችን የሰራንበት ሁኔታ አለ። በደንብ አደራጅተን የወሰናትን ክልል ህዝቦችን በጤናው ወደኋላ እንዳይቀሩ የአደረጃጀት ሂደቶችን አምና በዛ ልክ የተፈጸመበት ብቻም ሳይሆን በአፈጻጸምም ጭምር ተወዳዳሪ በአገር አቀፍ ደረጃ ተወዳዳሪ የኛ በእናቶች፣ በህፃናት፣ በበሽታ መከላከል ስራዎችም ጭምር በዛ ልክ የሆነበት ሁኔታ አለ።
ለመሆን
በሚገርም ሁኔታ እኛ አሁን ያው ከሌሎች በነበርንበት ጊዜ የተሻለ አፈጻጸም ያለባቸው ብዙዎቹ ነበሩ። በራሳቸው ክልል ሆነው ሲወጡ እነዚያን አሁን ያለንበት አርብቶ አደር ጭምር ያለበት ነው። አርብቶ አደር አለ። ብዙ ርቀቶች፣ ብዙ የራሱ የሆኑ factor ኦች ያሉባቸው ቢሆንም በእናቶች ጤና ራሱ አሁን የወሊድ አገልግሎት ከ81% በላይ እንዲሆን አሁንም ቢሆን የተሻለ አፈጻጸም በሀገር አቀፍ ደረጃ ጥሩ አፈጻጸሞችን የቤተሰብ እቅድ ላይ፣ ስርዓተ ምግብ ላይ ከልየታውም ለይቶ ደግሞ አስፈላጊ የሆኑ ነገሮችን ከማድረግ አንጻር በሽታ መከላከል ስራዎችን በዛ ልክ በተሻለ ሁኔታ ውጤቶች እየተመዘገቡ ያሉበት ሁኔታ አለና የሰራሁባቸው የተጓዝኩባቸው በዛ ልክ ነው።
ክቡራን ተመልካቾቻችን፣ በመከታተል ላይ ያላችሁት ከደቡብ ቴሌቪዥን እየተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን ነው። የዛሬ እንግዳችን አቶ መና መኩሪያ ነው። አቶ መና መኩሪያ እንግዲህ በርካታ የጤና ስራ የሰሩ፣ ከባለሙያነት እስከ አመራርነት አሁንም እያገለገሉ የሚገኙ ታላቅ ሰው ናቸው። ትልቅ ተሞክሮ ያላቸው ናቸው። ከብዙ በጥቂት እያካፈሉ ነው የሚገኙት። አቶ መና መኩሪያ እንግዲህ አምና ላይ በጤና ሚኒስቴር በአመራርነታቸው ተሸላሚ ሆነዋል። ባመጡት ተጽዕኖ ማለት ነው። እሱም ወደ ኋላ ላይ እናነሳለን። ከዛ በፊት ግን ሳላነሳ ማላልፈው በ1991 ዓ.ም. በኢትዮ ኤርትራ ጦርነት ጊዜ የሀገር ኃላፊነትዎን ጾረና ግንባር ተገኝቶ የግዴታውን ተወጥቷል እና ይሄ ደግሞ ትልቅ ትልቅ ነገር ነው። እንግዲህ የሚሰሩትን ሙያ ለሀገር በምትፈልጉት በየትኛውም ቦታ ተገኝቶ የመስራት ብቃቱን ቁርጠኝነቱን የሚያሳይ ነውና እሱን እስኪ ያጫውቱን፣ ትልቅ ታሪክ ስለሆነ።
አዎ፣ እንግዲህ ያው ህዝብን ማገልገል ተቋም ላይ ቅድም ሳነሳ በዛ ልክ አገልግሎት እንደዚሁም ደግሞ በወረዳ፣ በዞን፣ ከዛም አልፎ በአገር ላይ በአገር ደህንነት ላይ በአገር ሕልውና ላይ በመጣው ጦርነት ጊዜ፣ የሻዕቢያ ጦርነት ጊዜ ነው ያና ነውና 91 ላይ ያው ጥሪው እንደ ጤና ባለሙያ መጣ። ሲመጣ እኔ በወረዳ ላይ ነበርኩ በታይሙ። ከዛ ያው መሄድ ይጠበቅብኛል የሚለውን ወሰድኩት። ምክንያቱም ብዙዎቹ በተለያየ ምክንያት ያው ያልሄዱበት ያው ሁኔታ ነበረ ስላለቀው ጭምር። ግን ደግሞ እኔ ቤተሰብንም ባለቤትንም ሳማክራት አይ ያው የትም ሰው ቢሰራ የትም ቢኖር ለሕዝብ አንተ ብለህ በምታደርገው ነገር ብትሞት እንኳን ታሪክ ነው፣ ደግሞ አትሞትም እሷም ብላ የኔን አቋም ስትደግፈኝ በዛ ልክ ወስጄ ጦር ሜዳ የሄድኩበት ሁኔታ ነበር። የሄድኩበት ጾረና ግንባር ነው። ጾረና ግንባር እንግዲህ ያው ወደ ጦር ግንባር የሚጠጋ ቦታ ላይ ነበር የነበርኩትና በዛ ያው የሕክምና ሙያዬን በድንኳን ነበር ሲሰጥ የነበረውና ያንን ሲሰጥ ነበርና በጣም አድካሚ በሆነ ሁኔታ ነበር። ያ ሲሆን ግን በፊትም ኦፕራሲዮን ስራ ሲሰራ የነበርኩት መሀል ላይ ወደ አስተዳደራዊ ስራ ቢገባም ክህሎቱ ስለነበረኝ ያንን ሲሰራ ነበር እዛ የነበረው ማለት ነው።
ልምዱ አለዎት።
ብዙ ሰዎች ተጎድተው ሲመጡ እነዚያን የመታደግ፣ ደማቸው እንዲመለስ፣ የተሰበሩ ነገሮች ጭምር እንዲታከሙ በዛ ልክ ያው ቆመን ብዙ ቀናትን ያደርኩበት ሁኔታ ነበረና ያንን በጣም በሚገርም ሁኔታ የብዙ ሰዎች ሕይወት የታደግንበት እዛ ይሄ ሲሆን በእርግጥም ያው እግዚአብሔር ለሕዝብ አገልግሎት እንዲሰጥ ሕይወት እንዲቆይ ፈልጎ እንጂ ተደጋጋሚ የቦምቦችና የተለያዩ መሳሪያዎች በእኛ አጠገብ ወርቆም ተርፌ አገልግሎትን በዛ ልክ 6 ወር ያህል የራሴን ዘመቻ ከጨረስኩ በኋላ ከጦር ኃይሎችም ጭምር ያ ሰርተፍኬት እንደዚሁም ከጤና ሚኒስቴርም ሰርተፍኬት ጭምር የተመለስኩበት ሁኔታ ነበር።
በጣም ትልቅ ታሪክ ነው። እውነት እውነት ክቡራን ተመልካቾቻችን እንግዲህ አቶ መና ጋር በጣም ብዙ ብዙ ልንቀስማቸው የሚገቡ በየትኛውም ሙያ የተሰማራን ሰዎች ለሀገር፣ ለአካባቢ፣ ለተሰማራንበት ሙያ ምን ያክል ዋጋ መክፈል እንዳለብን ከአቶ መና በጣም ብዙ ተሞክሮ እንወስዳለን ብዬ ተስፋ አድርጋለሁ። ከእርስዎ ጋር እንግዲህ ቆይታ ማድረግ አብዝቶ የህይወት ልምድ መጋራት፣ እውቀት መጋራት ነውና ከልብ እናመሰግናለን። እንደው አሁን አምና ወደ ተሸለሙት ሽልማት በጣም ትልቅ ውድድርም የነበረበት ነው። ለዚህ መታጨት ደግሞ በጤና ሚኒስቴር ጥቅምት 2016 ላይ እንግዲህ 25ኛው የጤና ጉባኤ ላይ ነው የተሸለሙትና ምንድን ነው ያሸለሙት? ምን አይነት የአመራርነት ብቃት አሳይተው ነው የተሸለሙት? ሰርተፍኬትም ዋንጫም ተሸልመዋልና ስለዚህ ጉዳይ እስኪ ያውሩ፣ እርስዎን ይገልጻልና።
እንግዲህ ይሄ በዚህኛው ሲሸለም በሀገር አቀፍ ደረጃ የአምስተኛ ቅድም ሲጠቀስ እንደነበረው የጤና ጉባኤ ላይ ነው። ይሄ ጉባኤ ያው የዓለም አቀፍ ሰዎች ሀገራዊ በጣም ትልቅ ጉባኤ ነው። በዚህ ልክ ነው 25ኛ ዓመቱ ነው። ይሄ ሲሆን ያው ጤና ሚኒስቴር የራሱ criteria አለው ይህንን የሚሸልምበት። የነው የላቀ የአመራር ዘመን ውጤት ያስመዘገበ የላቀ በቃ አመራር በሚለው ነው ሽልማትና ይሄ ሆኖ በየደረጃው ቅድም ሳነሳ የነበርኳቸው ከወረዳ ጀምሮ በመራሁባቸው የዞን፣ የወረዳ፣ የክልል ላይ ውጤት ያስመዘገብኩት የተሸለምኩት ሽልማት በጥቅሉ ብቻ ሳይሆን ምን ሰርቶ ነው የተሸለመው በወረዳ ደረጃ የሚለው ዝርዝር ነገሮች ቀርቧል። ያው ውድድር ነው ይታያል። ከየክልሉ የሚመጣ ነገር ነው በነገራችን ላይ። እና በዚህ ልክ ያው በአገር አቀፍ ደረጃ ከኔ ጋራ የተሸለሙት ያው ሶስት ሰዎች ናቸው በታይሙ ከተለያየ አካባቢና ያው በተለያየ ሲባል እኔ በተሸለምኩበት የላቀ የአመራርነት በምለው ማለት ነው።
ይህ ሽልማት ትልቅ በሀገር አቀፍ ደረጃ ለዚህ መብቃት ትልቅ ውጤት ስለሆነ እንኳን ደስ አሎት ለማለት እንወዳለን አቶ መና። እንደው አቶ መና መኩሪያ እንግዲህ ባለፉት ዓመታት በጣም በጤናው ዘርፍ ላይ ትልቅ አበርክቶ እያበረከቱ ያሉ፣ አሁንም በአመራርነት ደረጃ ትልቅ ደግሞ ማህበረሰብ እየጠቀሙ የሚገኙ አንጋፋ ሰው ነዎት እና ከእርስዎ ተሞክሮ በመነሳት ለምሳሌ የጤና ሙያ ከሌላው ሙያ በተለየ የራሱ የሆነ የስነ ምግባር፣ ከስነ ምግባር ውስጥ አንዱ የጊዜ አጠቃቀም ነው። እንዲሁ ምንድን ነው ለዚህ ትውልድ በጤናው ዘርፍ ላይ ለተሰማሩ ሰዎች ከእርስዎ ተሞክሮ ዲሲፕሊኑን ሙያውን ወደው አክብረው ማህበረሰብን እንዲያገለግሉ ምን አይነት መልእክት ነው address የሚያደርጉት? ምን አይነት መልእክት ያስተላልፋሉ?
እኔ በነገራችን ላይ እበን ከሰዓት ቢጀምር ማለት ነው፣ በህይወቴ ሰዓት ማለት ለእኔ በቃ ወሳኝ ነገር ነው። ምክንያቱም ያው ጊዜ ነው። ጊዜ የሚቆም ነገር አይደለም። ጊዜ የራሱን ጊዜ ያው ይሄዳል። አንድ ደቂቃ ወር አንድ ሰከንድ ብለን ብንቆጥር፣ አንድ ሰዓት ብንል እሷን miss ካደረገን ወይንም እሷ ከባከነች አትመለስም።
በህይወትስ የተረጉሙት ማን?
አዎ አዎ፣ ጊዜ እውነት ለማውራት እኔ እመጣበታለሁ ምክሮቹን፣ ግን ምንድነው አሁን ለምሳሌ የሆስፒታሉ ነገር ያለው ቅድም ያለው ምን ያህል ከ time ጋር ስብሰባ ሊመራ እኔ ቀጠሮ ከወሰድኩ 2 ሰዓት ነው ከተባለ፣ 2:30 ነው ከተባለ 2:30 በፊት ነው መድረክ ላይ የሚወጣው። ያው ሰው ይዘገያል፣ ሌላ ይሆናል። ይሄ ሲሆን እኔ ግን በዛ ልክ ነው። በስራ ስራ ስገባም እንደዛ ነው። ከሱ ከሰዓት ጋር ያለ ነገር አሁን ለምሳሌ ሾፌሮች እኔ ጋር ይመጣሉ። ሾፌሮች ሲመጡ 2 ሰዓት ኑ ካልኩ 2 ሰዓት 2 ደቂቃ ወይንም 3፣ 4፣ 5 ደቂቃ ካለፈ እግሬ ቆሞ አይጠብቅም። እውነት ለማውራት እየወጣው ነው የሚያገኘኝ መንገድ ላይ። ምክንያቱም ለራሴ ሂድ ሂድ ይለኛል። ምክንያቱም እየሄድኩ መሀል ላይ አዎ በ time ኡ እየሄድኩ እነሱ መንገድ ላይ ያገኛሉ እና time ሲጠቀም በዛ ልክ ነው ለራሴ ማለት ነው።
ሁሌም adjust የተደረገ ነው ጊዜው በቃ
አጠቃላይ ዋጋ እያንዳንዷ ሰከንድ እያንዳንዷ ነገር ዋጋ አለው በምለው ወስጄ ነው ሲሰራም በተቋምም በዛ ልክ ነውና ይሄ ለምንድን ነው የጤና ስራ በጊዜ የሰውን ህይወት ለመታደግ አመራር ስትህም በአመራርነትን የምታሰራቸውና የምትሰራቸው ነገሮችን በዛ ልክ ነው። በነገራችን ላይ እኔ አሁን ተቋም ላይ ሲሰራ ወይንም ይሄ መምሪያዎች ላይ ወረዳዎች ላይ ሲሰራ እስከ አርብ ድረስ ብቻ ሰርቼ አልተውም። እስከ አርብ ድረስ እንሰራለን። ቅዳሜ በጋራ በዞን በነበርኩበት ጊዜ በጋራ እንገመግባለን። ተግባርን በጋራ management ጋር ባለሙያ ጋር የመገምገም ሁኔታ አለ። ከዛ ደግሞ ከሰዓት በኋላ ታች ወርጄ ተቋማትን ነው ማየው። ተቋማትን አዎ ክፍት ሆኖ ተቋማት ለማህበረሰቡ አገልግሎት ስለመስጠቱ መከታተል አለ።
በተግባር ማለት ነው ያያሉ።
እሁድ ላይ ደግሞ ሌላ ለስብሰባ በሌላ ነገር ካልወጣው የተለያዩ የሃይማኖታዊ ነገሮች ጠዋት ከሆነ በኋላ ከሰዓት በኋላ በዛ ልክ ነው የሚሆነውና እኔ በራሴ በአመራርነት በቆየሁበትም አሁን ጂንካ ነን እኛ ለስብሰባ የሆነ ቦታ ወጣ ብለን በመኪና ከወጣሁበት ከምሽቱ 6 ሰዓት የገባሁበት ጊዜ አለ። ሌላ ስብሰባ ጂንካ ለመምራት ማለት ነው። በትክክል በእውነት ማለት ነው። ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ጠዋት እመራለሁ ብዬ ሩቅ ቦታ ከሄድኩበት በመኪና እንግዲህ ያው በተለየ በ plane ሳይሆን በመኪና እስከ ምሽቱ 6፣ ከዛ ደግሞ ወጥቼ ስብሰባዎችን ጠዋት እንደገና የሚመራበት ሁኔታ አለ። ይሄ ሲሆን ለማንም ለሰው ወይንም ለእይታ ለታይታ ብዬ አይደለም፣ ለህዝብ ጥቅም ነው።
አይደለም።
ከኔ ሌሎች ሊማሩ የሚገቡ ነገሮች ይኖራሉ። ህዝባችን ዛሬም ቢሆን ያስመዘገብናቸው ድሎች ያስመዘገብናቸው ውጤቶች ቢኖሩም ዛሬም ከጤና አንጻር ሊሰሩ የሚገቡ ነገሮች አሉ።
ቀሪ ቤቱ አዎ ቀሪ ስራዎች አሉ።
አዎ የሚለውን ታሳቢ ወስጄ ነው በዛ ልክ ነው የሚሆነውና እኔ ለጤና ባለሙያውም ለጤና አመራሩም ያለኝ ምክር ምንድን ነው? እንግዲህ ከነበርንበት ከዚህ በፊት ይሞቱ የነበሩ የእናቶች ሞት ቀንሰናል። የህፃናትን ሞት ቀንሰናል።
ተላላፊ በሽታ ላይ ከሚሞቱበት በዛ ልክ ነው። ተላላፊ ያልሆኑት አሁን ደግሞ እየሰፉ ያሉበት አለ። በዛ ላይ እየሰራን ያለነው ነገር አለ። ነገር ግን ብዙ ሊያሰሩ የሚችሉ ነገሮች አሉ። ለዚህ ምን ይጠበቃል ማለት ነው? ትጋት ነው የሚያስፈልገው። ቁርጠኝነት ያስፈልጋል። ሰዓትን በአግባቡ መጠቀምን ይጠይቃል። መፍጠን ነው የሚያስፈልገው። ምክንያቱም ያው ቆሞ የሚጠብቅ ነገር አይኖርም። እኛ ደግሞ የምንሰራው በሰው ህይወት ላይ ነው። ህይወት ላይ ነው ሲባል እዛ ተቋም ውስጥ ያለ ባለሙያ ብቻም ሳይሆን የጤናው አመራርም በዛ ልክ ነው። የምናባክነው ጊዜ ሊኖር አይገባም የሚል ነገር ነው ያለኝ። ምክንያቱም ያው አሁን የ SDG ወይንም የዘላቂ ልማት ግቦች ላይ ያስቀመጥናቸው ግቦች አሉ። የእናትን ሞት ከ100,000 በህይወት ከሚወልዱት ውስጥ ወደ 70 ዝቅ ለማድረግ የታቀዱ እቅዶች አለ። አሁን ያለንበት 267 ነው። ምን ማለት ነው? 5 ዓመት ነው ለዘላቂ ልማት ግቦች፣ 5 ዓመት ብቻ ይቀራል። ይሄ ካልፈጠንን፣ ካልተጋን፣ ምክንያት ካበዛን፣ ምክንያቱም ምክንያት ሞልቷል።
እውነት ነው።
ትላንትና እኛ አሁን ቅድም ሳነሳ የነበርኳቸው ነገሮች ያለምንም የትርፍ ጊዜ አበል ስንሰራ ነበር። ዛሬ ትርፍ ጊዜ አበል ያስፈልጋል አያስፈልግም ብዬ አላስብም። ነገር ግን በአቅምና በተለያየ ምክንያት ይሄ ባይኖር በመታገስ ቃል ለተገባበት ለማህበረሰባችን የእናትን ሞት፣ የጨቅላ ህጻናትን ሞት፣ የተለያዩ ሞት የሚያመጡ ነገሮችን ለመቀነስ በትጋት ሊሰራ ሊተጋ ይገባል የሚል ነው። አመራሩም በዚህ ልክ ነው መሆን ያለበት የሚል ምክር ነው።
ምግባር ሲኖረን ደግሞ ምንም ነገር ማለት ነው ጥቅማችን ሳይሆን እንደው እዚህ ጋር ሳላነሳ ማላልፈው ነገር ቀደም ብዬም ጠቃቅሼው ነበር። አቶ መና እኔ ስሰራ ለሽልማት ሳይሆን ለተገልጋዮቼ እርካታ ነው ብለዋል እና የተገልጋይን እርካታ ለማምጣት አንድ ባለሙያ፣ አንድ አመራር በምን መልኩ በምግባር መስራት አለበት? ከእርስዎ ተሞክሮ ቀደም ሲል ጥሩ ፍልስፍና ስለሆነ ነው። ይሄ ፍልስፍና ለሕክምናም ብቻ ሳይሆን ለሌላው ሙያ ስለሚያገለግል ነው። ሰው ማለት ነው ለሚያገለግለው እርካታ ከሰራ ውጤት ይመጣል።
አዎ፣ እንግዲህ እርካታ ማለት ሰው ብዙ ገንዘብ ስላለ አይረካም፣ እየተጨነቀ ያድራል። የሆነ ብዙ ሀብት ስላለም አይደለም፣ ብዙ ነገር ስላደረገም አይደለም። ግን ማድረግ የሚገባን ህሊና አለ። ለሰው ልጅ ህሊና ፈጣሪም ያያል። የራሱ ደግሞ የሰው ህሊና አለ። ለዛ ብሎ እያንዳንዱ አንዳንድ ጊዜ ሰው ሙያውን ሲማርም ጭምር ገና በራሱ በዝንባሌው ባለው ባደረ ነገር ካልሆነ አስቸጋሪ ነው የሚሆነው። ገና ትምህርትም ጭምር ከመነሻው ሲማርም በሚያስበው በዝንባሌው መሆን አለበት ብዬ አስባለሁ። እኔ ራሴን አንስቻለሁ። ሰው ምንድን ነው የሚጠበቀው ማለት ነው? ይሄ ከሆነ ጉድለት ይኖራል። እኛ ጉድለት ባለበት ዓለም ውስጥ ነን። አሜሪካ ብትሄድ አለ ጉድለት፣ ያደገ አገር ብትሄድ ጉድለት አለ። ሁሉ ስለተባለ አለ ሀብታም ነው ስለተባለ አይደለም፣ ጉድለት አለ። ዓለም የጎደለች ጉድለት ያለባት ናት። ይሄ ከሆነ ሰው በተሰማራበት ሙያ፣ በተሰማራበት በአመራር ዘርፍ ሁሉ ምንድን ነው የሚያስፈልገው? ከተጋ ትጋቱ በሚያመጣው ውጤት የሚረካ ከሆነ ማለት ነው። በዛ ነው መርካት ያለበት። እኔም ማምነው እሱ ነው።
በጣም አሪፍ።
ምክንያቱም ሰርቼ ውጤት ለራሴ እርካታ ሌሎች እንዲረኩ ብቻ ሳይሆን ለራሴ እርካታ ይሰማኛል፣ ደስታ ይሰማኛል፣ ውስጤ ሰላም ይሰማኛል። መስራት የሚገባኝን ሰርቼ ካላደርኩ ሰላም አይሰማኝም። እኔ ከወረዳ እስከ ክልል በነበርኩበት ጊዜ በእኔ ፊት ወረቀት አያድርም። አንዳንድ ተከምሮ አንዳንድ ወረቀት አይቶ ምላሽ መስጠት የሚገባውን ነገር ሳያደርግ ቀርቶ ወረቀት የሚቆይባቸው አመራርም ጭምር በተለያየ ነገር አለ። ሌላውም በዛ በታይሙ አሁን ለምሳሌ ጤና ተቋም ላይ ሲሆን በጊዜ ነው፣ በሰዓት ነው፣ በደቂቃ ነው መድኃኒት የሚሰጠው። IV ይሁን ሌላም በዛ ነው። በየደረጃው አመራርም ቢሆን ደግሞ የራሱ ምላሽ መስጠት ያለበት ፈጣን ምላሽ። ምላሹ እኮ positive ሊሆን ይችላል፣ የሚችለው ሊሆን ይችላል፣ የማይችለው ነገር። ነገር ግን ትልቁ ነገር በጊዜ ምላሽ መስጠት፣ በሰጠው ምላሽ ህዝብ በረካው ነገር ራሱም ደግሞ እርካታ ማግኘት እምነቴ ይሄ ነው።
በጣም በጣም ቆንጆ።
በቃ ይሄ ሲሆን ለእኔ ከሽልማት በላይ ከማገኘው ደሞዝ በላይ ብዙዎች በረኩበት፣ ብዙዎችን በታደግኩበት፣ የብዙዎችን ምላሽ በሰጠሁበት ለራሴ የሆነ ነገር ትንሽ አግኝቼ ከምረካ በላይ ነው።
እንደ አጠቃላይ ገንዘብ ብቻ ሳይሆን እንደዚህ ለተሰማሩበት ዓላማ የምንችለውን ማድረግ ነው። ሕሊናችን በፈቀደ ጊዜያችንን፣ እውቀታችንና ማድረግ ያለብን ማድረግ ነው ብዬ አስባለሁኝ። ክቡራን ተመልካቾቻችን፣ ከደቡብ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን አሁንም አላበቃም። አቶ መና መኩሪያ ጋር ነው እንግዲህ ቆይታ እያደረግን ያለ ነው። ከአቶ መና መኩሪያ ጋር እንግዲህ ከዚህም በላይ ብዙ ብዙ መጨዋወት እንችላለን። ሰፊ ልምድ ያላቸው፣ ትልቅ ተሞክሮ ያላቸው፣ በአመራርነትም በባለሙያነትም አንቱ የተባሉ ሰው ናቸው አቶ መና። እንዲሁ አቶ መና ከብዙ በጥቂቱ ነው እንግዲህ እያነጋገርኩ ያለሁት፣ ሰፊ ነው ትርፉና የትዳር ህይወትዎን እስኪ ንገሩኝ። ልጆችስ ምን ይመስላል? ስለ ትዳር ህይወት እናውራ እስኪ።
እንግዲህ እኔ የትዳር ህይወቴ ቅድም እንዳልኩት የገና በዛ ከ10ኛ ክፍል ወጥቼ አንድ አመት ተኩል ትምህርትን ተምሬ የጤናውን ተመልሼ ጤና ተቋም ላይ በሚሰራበት ጊዜ ነበር ትዳሬን የመሰረትኩት። ከዚያን ጊዜ ያው በልጅነቴ በዚያን ጊዜ ልጅ ወለድኩት። ጥሩ ትዳር ነው። የትዳር አጋሬ እህቴ የምስራች ሽፍሩ በጣም ትልቅ ለኔ በጎን ለዚህ አሁን ለተባለው ስኬቶች በሙሉ እውነት ለማውራት በጎን የምትቆም ናት። በአንድ በኩል ያው ፈጣሪን ስኬት እንዲኖር ትጸልያለች፣ በጣም ነው የምትጸልየው። በሌላ በኩል በደከመኝ ጊዜ ያው እሷ የሆነ ጊዜ ላይ ስታነሳ የነበረቻቸው ነገሮች አሉ። አንዳንድ ጊዜ እኔ እውነት ለማውራት የምግብ አሁን ባለኝ እድሜ አሁን ባለኝ ሁኔታ ምግብ ከበላው በኋላ ቁጭ ብዬ ሰው ውሃ አምጥቶ እስኪያስታጥብ ድረስ አልጠብቅም። እዚህ ቤት አሁን እዚህ ቤትም የትም ለራሴ ቆሜ ይታጠባለሁ። ፈጠን ብዬ ወደ ስራዬ ነው የምሄደው። እንዲህ ነው ባህሪዬ። እና ይሄ ሲሆን አንዳንድ ጊዜ ደግሞ በጣም ፈጣን የሆኑ ነገሮች ሲኖሩ ምንድነው የምታደርገው?
ጥሩ ባህሪ ነው።
ድጋፏ በጣም አንዳንዴ ምግብ የማይበላባቸው ከድካም ብዛት የተነሳ በሚሆንበት ጊዜ የሚያበረታቱ ነገሮችን ጭምር አዘጋጅታ አይዞ በርታ፣ ለህዝብ ነው ዋጋ አለው፣ ለህዝብ በምታደርገው አገልግሎት ፈጣሪም ያው ይባርካል ይባርከናል ደግሞ ትውልድንም በሚል መልክ ነው የምትመክረኝ የምትደግፈኝ በጎን የምትቆመው በዛ ልክ ነው። ከዛ ያለፈ ያው ልጆች የተወለዱ ልጆችንም በእርግጥ ብዙ ጊዜ ያው በስራ እኔ ጊዜን የማሳልፍበት ነገር ቢኖርም ልጆችን ደግሞ ትደግፋለች በሙሉ መድረስ ያለባቸውን።
ትላልቅ ደረጃም ደርሰዋል። እስኪ ስለሱም ንገረን። ትላልቅ ደረጃም ደርሰዋል። ዶክተር ብዙዎች አሉ፣ ፋርማሲ እንትን አሉና
ትክክል። ያ እና ያው ልጆቼ እግዚአብሔር የሰጡኝ ሁለት ወንድ ሁለት ሴት አሉ። ሁሉም ያው አጋጣሚ ሆኖ የጤና ትምህርት ነው የተማሩት። አንድ ዶክተር፣ ሁለት ፋርማሲ እና አንድ ጤና የኔ አይነት ህብረተሰብ ጤና HO የተመረቁበት ሁኔታ አለ። በስራ ተሰማርተው ያው እንደዚህ አሁን ሐኪሟ ከራሷ ትዳር ጓደኛዋ ውጭ ወጣ እዛ ውጭ ሀገር የምትሰራበት ሁኔታ አለ እና እግዚአብሔር ውጤታማ አድርጎናል።
የእርስዎ ተጽዕኖ ነው ሁሉም በሕክምና ዘርፍ የተሰማሩት?
የኔ ተጽዕኖ የጤና ሙያ ካልተማራችሁ የሚል ነገር ምክር ሰጥቼ አላቅም። አምና ላይ በእንደዚህ አይነት በሚዲያ ቀርበው ምላሽ ሲሰጡ ነበርና የነበረው የኔን የአገልግሎት ያለኝን ትጋትን ህዝብን ከጤና አንጻር እንዴት እንደማገለግል የሚያዩት practically ወይም በተግባር የሚያዩት ነገር ተጽዕኖ ፈጥሮባቸዋል ብዬ ነው ማስበው። ምክንያቱም እኔ አንድ ቀንም ይሄ ሙያው በዚህ ልክ ይሁን የምለውን ነገር ብዬም አላቅም። ያው እንግዲህ ራዕያችን ቀጣይ ላይ ከዚህ በላይም ለህዝብ በተደራጀ ሁኔታ እንድናገለግል የፈጣሪ ዓላማም ይኖራል ብዬ አስባለሁ።
ሆስፒታል በመክፈት ይቻላል። አንድ ሆስፒታል ማቋቋም ይቻላል።
ግን በዚህ ልክ ካልሆነ እኔ ቢቀላቀልም ፍላጎት ነበረኝ። ግን ሁሉም ራሳቸው by the way ሁሉም ወደ ዩኒቨርሲቲዎች በኔው ልክ እነሱ በተሻለ ውጤት እያስመዘገቡ እያስመዘገቡ አዎ ሁሉም ወደ መንግስት ዩኒቨርሲቲዎች ነው join አድርገው በዛ ልክ የሄዱትና ይሄ ሲሆን ያው ሳይንስ ላይ ነው፣ social science አልገቡም።
ጎበዝ ጎበዝ ልጆች እግዚአብሔር ባርኮታል። በዚህ
ሁሉም ሳይንስ ሆነ። በሳይንሱ ደግሞ ገብተው ሲማሩ የተሻለ ውጤት ሲያስመዘግቡ ያው የተሻለ ውጤት ያላቸውን የጤና የመውሰድም ነገር አለና በዛ ልክ የሄዱበት ሁኔታ አለ።
የሚገርመው ደግሞ ወይዘሮ የምስራችን ባለቤቱ የአባቷ የጤና ባለሙያ ነው። እንዳለ ቤተሰቡ በሙሉ ከጤና ጋር የተገናኘ ስለሆነ ለወደፊት እንግዲህ ሆስፒታል እንጠብቃለን።
አዎ፣ ፈጣሪ ከፈቀደ እውነት ነው። የእሱ አባትም የጤና ባለሙያ ነበሩ። እኔ ሰርቼ በነበርኩበት ያው ከኔ በፊት ኦፕራሲዮን ከፈረንጆች እሳቸው የሚሰሩ ነበርና ያው እንደዛ የሆነ እሷም ራሷ የጤና ፕላን ላይ ነበር።
ቅርብ ነች ማለት ነው።
ፕላን ላይ እቅዶቹን ታውቃለች። የሚሰሩ እኛ የምንሰራቸው ስራዎችን በየደረጃ ያው በዛ ልክ ነበር። አሁን ባለው በእርግጥ የግል ስራዎቿን ለራሷ የምትሰራ ቢሆንም እንዳልከው ፈጣሪ ከፈቀደ ያው የሚበልጥ ደግሞ የቤተሰብ አድርገን የምንኖርበት ይኖራል።
ይሆናል።
ለህዝብ ነው ይሄም ሲሆን ማለት ነው።
እውነት ነው፣ እውነት ነው፣
ሰው ያው የሚበላው ለራስ ከሆነ አንድ እንጀራ ነው።
እውነት ነው። ብዙም ለህዝብ ሲሆን ይሻላል።
ነገር ግን ለህዝብ ጠቃሚ ከሆነ ሰፋ ያለ ነገርም በዛ ልክ የሚደረግበት ሁኔታ ይኖራል ብለን እናስባለን።
አቶ መና መኩሪያ እንደው ይህን ሰፊ የህይወት ልምዶን፣ ትልቅ ተሞክሮትን፣ የስኬት ህይወቱን፣ የምግባር ተሞክሮትን እንደው ለትውልድ በተግባር አብሮ ለሰሩ ሰዎች አጋርተዋል፣ እያጋሩም ይገኛሉ። በባለሙያነት በአመራርነት አሁንም እያካፈሉ ነው፣ ከህዝቡም ጋር ማለት ነው። በመጽሐፍ መልክስ ለመጻፍ አላሰቡም?
የሚገርመው አሁን በውስጤ እያደረ ያለ ነገር አለ። ሰው አሁን እኔ እንግዲህ እስከ ዛሬ ድረስ ባለው እርቀት ባለበት ቦታ እዛ አሁን ባለንበት እየሰራው ያለሁበት ቢሆንም ያው እኔ በነገራችን ላይ ጊዜ ለእኔ በሚገርም ሁኔታ ማታ ላይ ቆይቼ የሚተኛበት አለ። 11 ሲሞላ በቃ እንቅልፍ የለም፣ እነሳለሁ። ይሄ ሆኖ አሁን time ኡ የለም። ውስጤ ግን ያደረ ነገር አለ።
የመጻፍ እውነት ነው።
የመጽሐፍ ውስጤ ያደረ ነገር አለ። እውነት ለማለት የጊዜ ጉዳይ ሲባል አዎ፣ ለምን ያው ለብዙዎች በትጋት ሰው ብዙዎችን መርዳት፣ በትጋት መርካት፣ በትጋት ደግሞ ብዙዎችን መቀየር።
አሁን ፈረንጆች ላይ ነው በብዛት፣ እኛ ጋር ግን ብዙ ታላላቅ ነገር የሚሰሩ
ያው አካባቢ ቤተሰብ ሲቀየር ነው አካባቢ የሚቀየረው። አካባቢ ሲቀየር አገር ይቀየራል። አገር ስትቀየር ከድህነት ስትወጣ በተሰማራበት ሰው በትጋት ሰርቶ የሚተጋ ከሆነ አሁን ያለንበትን ብዙ ነገሮችን ብዙ መከራዎችን የሚመጪው ትውልድ ይረሳል። እኛ ትላንትና ብዙ ነገሮችን አልፈን መጥተናል። አሁን ያለንበት ቀላል ነገር አይደለም እድገታችን። ነገር ግን ነገ ዛሬ የምንቸጋገርባቸው ብዙ ነገሮች አሉ። ብዙ ነገሮች ውጪ ላይ አሁን በጤናው ዘርፍ ቆመ ሲባል ስጋት ነው የሚሆነው። እንዲህ ይሄ ቆመ በእርዳታ ግን ደግሞ ሌሎችን የምንረዳበት እኛ አሁን እውነት ለማውራት ፓርቲያችንም መንግስታችን ህዝብ በራስ እግር ቆሞ እንዲሄድ እያደረገ ያለው ነገር ቀላል አይደለም። ይሄ እንዲሆን ምን ይጠበቃል ማለት ነው? ሰው ግንዛቤ እንዲኖር፣ ሰው እንዲተጋ፣ ሰው በትጋቱ እንዲበረታ፣ ለራስ ብቻ ማሰብ ሳይሆን እኔ የአካባቢያዊ ጉዳይ ይገደኛል፣ የአገር ጉዳይ ደግሞ አገራዊ ነገር አንድ ሆነን አንድ ነገር እንድናመጣ፣ አንድ እድገት እንዲኖር፣ አንድ ከፍታ ላይ መውጣት ካለብን ግንዛቤም ጭምር ይጠበቃል። ለዚህ መጽሐፍ ያስፈልጋል። ከምንም በላይ ሀሳቦች ያስፈልጋሉ።
እውነት ነው፣
መጀመሪያ ሰው የሀሳብ ድሃ እንዲሆን አይጠበቅም። ሀሳብ ድሃ ከሆነ ሀብት ቢኖር እንኳን ተበትኖ ያልቃል። ምክንያቱም ያው አንተ ብዙ ገንዘብ ኖሮ አባት ራዕይ ያለው ሰብስቦ ሰብስቦ ቢሞት ትውልድ የማይሆን ትውልድ የሚሆን የሚባክን ከሆነ ተበትና ታልቃለች።
እውነት ነው። ሀሳቡ ከሌለው አዎ እውነት ነው፣ እውነት ነው።
ከምንም በላይ ሀሳብ ነው።
በጣም
ለሀሳብ ደግሞ መጽሐፍ ይጠበቃል እና በውስጥ ያሉ ነገሮች አሉ። ነገ ላይ ይሳካል ብዬ አስባለሁ።
እንዲያው አቶ መና መኩሪያ፣ እንደው ከእርስዎ ጋር ከዚህም በላይ ቆይታ ባረግ በወደድኩኝ፣ ሰዓት ገደበኝ እንጂ እንዲሁ የቀረን ሀሳብ ሳያነሱት ሳይጠቅሱት ማለፍ የሌለብዎት የእርስዎ ታሪክ፣ ተሞክሮ፣ እውቀት ካለ ሀሳብ ይስጡን።
እኔ ያው ብዙ ነገሮች ተነስቷል። ብዙ ነገሮችን አንስቻለሁ። ትልቁ ነገር ያው ባለፍኩባቸው ጎዳናዎች የሚችለውን ማለት ነው። ሁሉ ነገር ጨርሼ አድርጌያለሁ ማለት አይደለም። ይሄ አሁን ያወራኋቸው ነገሮች ይሄ ሲባል እኔ ፍጹም ነኝ አልልም። ፍጹም ፈጣሪ ነው። የሚቀሩ ብዙ ነገሮች አሉ። እኔ ከእኔ የሚቀሩ በተለያዩ ምክንያቶች፣ ፋክተሮች የሚቀሩ ነገሮች አሉ። ከዚህ በላይ ሊተጋ ይገባኛል ነው። ሰው አንድ ሰው ያው በተለያየ ነገር ያልፋል ደግሞ፣ ምክንያቱም ይወጣል፣ ከዘርፉ ሊወጣ ይችላል። ወደ ፈጣሪ ደግሞ ሊሄድም ሊሞትም ይችላል። ሰው ሊፈራ ይገባል። ትውልድን ማፍራት፣ ትውልድን መተካት፣ ከዚህ በላይ አድርጎ ደግሞ የሚቀጥል ትውልድ እንዲኖር ማድረግ ነው አሁን ከኔ የሚጠበቅ ብዬ ነው በህይወቴ ማስበው። ያ ለምን ከኔ የተሻለ ነገር ያላቸው ብዙዎች አሉ። እነዚህ ያላቸውን እውቀታቸውን፣ ክህሎታቸውን በቁርጠኛነት ለማህበረሰብ በሚጠቅም፣ በተሰማራበት ሁሉም በሚያደርግ መልክ እንዲሄድበት ምክሬ ነው።
መተካት ነው የሚፈልጉት።
ከዛ ውጪ ለራሴም ደግሞ በዛ ልክ አደርጋለሁ ብዬ አስባለሁ። ትውልድን መተካት፣ ትውልድን ማፍራት፣ ትውልድን ለተሻለ አሁን ካለንበት ለተሻለ ከፍታ ማምጣት ይጠበቃል የሚል ነገር አለኝ። ከዚህ በላይ ያው ያሉ ነገሮች ተነስቷል።
ተጋለው ነው። ክቡራን ተመልካቾቻችን፣ ከደቡብ ቴሌቪዥን የተዘጋጀ የሚቀርብላችሁ የእንግዳ መሰናዷችን የተከታተላችሁትን ይመስላል። የዛሬ እንግዳችን አቶ መና መኩሪያ ናቸው። አቶ መና መኩሪያ እንግዲህ ከባለሙያነት እስከ አመራርነት፣ ከወረዳ እስከ ክልል ድረስ በጤናው ዘርፍ ላይ ብዙ ብዙ ስራዎችን ሰርተዋል፣ እየሰሩም ይገኛሉ። አሁንም በደቡብ ኢትዮጵያ ላይ በአመራርነት ትልቅ ስራ እየሰሩ ይገኛሉ አቶ መና መኩሪያ። እንዲሁም ደግሞ በሀገር አቀፍ ደረጃ በአምና ማለት ነው 25ኛ የጤና ጉባኤ ላይ የጤና ሚኒስቴር በአመራርነት የላቀ ሚናቸው ተሸላሚ ሆኗል። እንግዲህ አቶ መና መኩሪያ ለሀገራቸው እስከ ግንባር ድረስ ጾሮና ድረስ ሂደው ዋጋ ከፍለው ሙያቸውን አበርክቶ አድርገዋል። አሁንም እያበረከቱ ይገኛሉ። በተሰማሩበት ሙያ በቤተሰብ ደረጃም በብዙ መልኩ ስኬታማ ሰው ናቸው አቶ መና መኩሪያ። ከእሳቸው ጋር እንግዲህ የህይወት ታሪካቸውን እየሰማን ቆይታ ያደረግን አብዝተን እንዳተረፍን ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ስለነበረን ቆይታ ሁሉ አመሰግናለሁ። እስከ ሳምንት ጤና ይስጥልኝ።